በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምንሰነባታችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። ለዚህ ሰዓትና ለዚህ ጊዜ ያደረሰን እግዚአብሔር ስሙ ይክበር ይመስገን። እንዲሁም እናቱ እናታችን ወላዲተ አምላክ ስሟ በፍጥረታት አንደበት ሁሉ የተመሰገነች ትሁን። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ እያልኩኝ ዛሬም እንደተለመደው የወጣቶች ኦርቶዶክሳዊ ሕይወት ክፍል 3ን በባለፈ አይተናል። ዛሬ ከሱ የቀጠለ ለመወሰን እንድንችል ምን ማድረግ አለብን የሚለው ቀጣይ ክፍል እናየዋለን። ለቻናሌ አዲስ ለሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ነባሮች እንኳን ደህና ቆያችሁ። Like፣ share፣ subscribe የምታደርጉ ሀሳብ አስተያየታችሁ የምትሰጡ ሁላችሁም እጅግ አድርጌ አመሰግናለሁኝ። መልካም ቆይታ።
ለመወሰን እንድንችል ምን እናድርግ? ከጎርጎርዮስ ደጀኔ። መወሰን የማይችል ሰው ማናቸውም አይነት ተግባር ለማከናወን ይቸገራል። ከየት ተነስቶ የት መድረስ እንዳለበትና ከምን ደረጃ ምን መስራት እንደሚገባው አያውቅም። መወሰንም ስለማይችል ግልጥልጥ ባህሪ ይኖረዋል። የጸና አቋም የለውም። የወሰነውንና ሲሽር የሻረውንም ደግሞ ሲያጸድቅ ይታያል። እንዲህ አይነቱ ሰው ሁለንተናው እንቅፋት ስለሆነ ለራሱም ሆነ ለሌላውም የሚመች ሕይወት የለውም። በተለይ በወጣቱ ትውልድ አካባቢ ውሳኔውን የመወሰንና በወሰነውንም ውሳኔ የመጽናት ችግር በሰፊው ይታይበታል። በመሆኑም ክፉውንና መልካሙንም ለይቶ በመወሰን በስጋም ሆነ በመንፈስም ለመጠቀም ማወቅ የሚገቡ ነጥቦች አሉ። እነዚህም ከፈቃደ እግዚአብሔር ያልወጡ ከእነርሱም ጋራ የማይጣሉ መሆን ይገባቸዋል። ምክንያቱም ሰው ከእግዚአብሔር ጋር ተጣልቶ በመንፈስም በስጋም የሚጎዳው የገዛ ራሱ ፍቃድ ብቻ ሲከተል ነውና። የሳሙኤል እናት ሐና ከእግዚአብሔር ጋራ የሚጣሉ ደግሞ ይደቅቃሉ ያለችው ለዚህ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 8። ማናችንም ብንሆን የምንወሰነው በሕይወታችን ላይ በመሆኑ በመወሰናችን በፊት በጣም ልንጠነቀቅ ያስፈልጋል። ለዚህም የሚከተሉት ቁም ነገሮች ልናጤናቸው ይገባል። አንደኛ፣ የውሳኔ አስፈላጊነት። የሁለት ዓለም ሰው መሆን ወይም ሁለት እግር አለኝ ተብሎ ከሁለት ዛፍ ላይ መውጣት መሞከር ትርፉ መውደቅ እንደሆነም ማጣት ነው። ስለዚህም በሕይወታችን ውሳኔ ለመስጠት የምናመታ ሰዎች ልንሆን አይገባም። ምክንያቱም መወሰን አቅቶት በሁለት ሀሳብ የሚዋልልና በመንገዱንም የሚወላወል ሰው ከእግዚአብሔር ዘንድ አንዳች ነገር አያገኝምና። ያዕቆብ ምዕራፍ 1 ቁጥር 28። ለምሳሌ ለመመንኮስ ወይም ለመግባት እየፈለገ ለመወሰን ግን የሚቸገር ሰው አለ። እንዲህም አይነቱ ሰው ከመነኮስክ ወይም ካገባ በኋላ ይቆጫል። የመነኮሰው ጦር ሲነሳበትና ፈተና ሲበዛበት ምነው ባልመለኮስኩ ኖሮ ይላል። ያገባውም ደግሞ የኑሮ ውድነት እንደ እለት ሲጫነው፣ በባልና ሚስት መካከል የሚነሳው ጭቅጭቅና ንዝንዝ ሲሰለቸው ምነው በቀረብኝ ኖሮ እያለ የሰርጉን ቀን ይረግማል። ለዚህም መድኃኒት የእግዚአብሔር ሰው ሆኖ መገኘት ነው። የእግዚአብሔር ሰው ሆኖ አስቀድመውም ቢሆን ሁሉንም ነገር እንደ እግዚአብሔር ፍቃድ ይወስናል። እንደ እግዚአብሔር ፍቃድ የሚወሰን ውሳኔ ደግሞ በችግር አይፈታም። ስለዚህም የሚመነኩስ የሚወሰነው የሚመነኩስ ወስኖ ይመነኩስ፣ የሚያገባም ወስኖ ያግባ። ለዚህም የሰው ልጅ ከእግዚአብሔር የተሰጠ ነጻ ፍቃድ ነው። ነጻ ፍቃድ አለው። ሀ ነጻ ፍቃድ። ነጻ ፍቃድ ማለት ሰው ሁሉ ሙሉ እውቀት ያለው ሆኖ ስለተፈጠረ ከክፉውንም ሆነ ከመልካሙንም እንደ ጠባዩና ምኞቱ ለመምረጥ ይችላል ማለት ነው። መምረጥም ብቻ ሳይሆን ለምርጫውንም ኃላፊ ነው። የሰው አፈጣጠሩ እንደ አሻንጉሊት ወይም እንደ ቺዝ ወታደር ሳይሆን በራሱ የሚመራ፣ መውደድና መጥላት የሚችል ፍጥረት ነው። እሳትና ውሃ ቢቀርብለት እጁ ወደ ወደደውና ፈቀደው የመስደድ ነጻነት አለው። በመሆኑም የሰው ልጅ ቢጠቅመውም ቢጎዳውም የራሱ የሆነ ፍቃዳት አሉት። አዳም ዕፀ በለስ በልቶ የሞት ሞትን የሞተው ይሁንኑ ነጻ ፍቃድ በመጠቀም እግዚአብሔርን አትብላ ያለውን በመብላት ነው። ዘፍጥረት ምዕራፍ 2 ቁጥር 16። ብእሲተ ጥሎ የሎጥ ሚስት የጨውም ሐውልት ሆና የቀረችው ነጻ ፈቃዷ ተጠቅማ ወደ ኋላ በመዞሯ ነው። ዘፍጥረት ምዕራፍ 19 ቁጥር 26። እግዚአብሔርን አምላካችን አስገዳጅ አምላክ አይደለም። ለምሳሌ አብርሃም ከኡር ያዕቆብም ከሴኬም በተጠሩ ጊዜ አንወጣም የማለት ነጻ ፈቃድ ነበራቸው። እግዚአብሔርን ፈቃዳቸው ጠይቆ እንጂ በግድ ውጡ አላላቸውም። ዘፍጥረት ምዕራፍ 12 ቁጥር 1። ዘፍጥረት ምዕራፍ 35 ቁጥር 1። ሌላው ቀርቶ እስራኤልን እንዲለቅ የፈርዖንንም ፈቃድ ጠይቋል። ዘጸአት ምዕራፍ 5 ቁጥር 1። እግዚአብሔርንም በኃይሉ ሁሉ የማድረግ እየቻለ ምንም ጊዜ ቢሆን የሰው ፍቃድ ልትድን ትወዳለህን? የሰው ፍቃድ ይጠብቃል። በመዋዕለ ሥጋዌ የ38 ዓመት በሽተኛ ልትድን ትወዳለህን ብሎ ፍቃዱን ጠየቀው እንጂ አላስገደደውም። የዮሐንስ ወንጌል ምዕራፍ 5 ቁጥር 6። እግዚአብሔር አምላካችን የምንፈልገው እኛ በራሳችን ፍቃድ ያለ ተጽዕኖ እንድንከተለው እና እንድናምነው ነው። የጌርጌሴኖን ሰዎች ጌታችን ከሀገራቸው ውጣልን ባሉት ጊዜ ፍቃዳቸውን ፈጸመላቸው እንጂ በግድ እመኑኝ አላላቸውም። የማቴዎስ ወንጌል ምዕራፍ 10 ይቅርታ፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 35። የሰማርያም ሰዎች ደግሞ በእነርሱ ዘንድ እንዲኖር ስለለመኑት ይህንኑ ፈቃዳቸው ፈጸመላቸው። የዮሐንስ ወንጌል ምዕራፍ 4 ቁጥር 30። እግዚአብሔር እኛ የሰው ልጆች ፍላጎታችንን ሁሉ ለእርሱን እንድናስረክብ ፍጹም በሆነው ፍቅርና መስማማት የሚጋብዝ አምላክ ነው። በፍቅሩ ይስበናል፣ በረድኤቱም ያቀርበናል። እንዲሁም የሚያደርጉ እንደ ሰማይና እንደ ምድር የሚራራቅ ፍቃዳችንና ፈቃዱ ሐሳባችንና ሐሳቡ አንድ እንዲሆን ስለሚፈልግ ነው። በኢሳይያስ አድሮ አሳቤ እንደ አሳባችሁ መንገዴም እንደ መንገዳችሁ አይደለምና የሌላ ይላል እግዚአብሔር። ሰማይ ከመውረድ ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤ ከአሳባችሁ ከፍ ያለ ነው ያለው ለዚህ ነው። ኢሳይያስ ምዕራፍ 55 ቁጥር ኢሳይያስ ምዕራፍ 55 ቁጥር 19። እግዚአብሔርን በፍቃዱና በፍቃዳችን መካከል ያለው ልዩነትና መራራቅ አውቀን ወደ እርሱ እንድንመለስ የሚፈልገውም የእርሱ ፍቃድ በጎና ደስ የሚያሰኝ ፍጹምም በሆነው በመሆን ነው። ይህንንም ፈትተን መርምረን ካወቅነው በኋላ ለፍቃዱ እንድንገዛ እንጂ የግድ አይደለም። የእግዚአብሔር ፍቃድ እርሱንም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ታውቁ ዘንድ በልባችሁ በደስታ ተለወጡ እንጂ ይህ ዓለም አትምሰሉ የሚለው የቅዱስ ጳውሎስ ትምህርት የሚያስገነዝበን ይህኑ ነው። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2። አእምሮ ያለው ሰው የገዛ ፈቃዱ መፈጸም የሚመጣበትን መዘዝና ለእግዚአብሔርን ፍቃድ በመገዛት የሚያገኘው ሰላም ያውቃል። ለእግዚአብሔር ፍቃድ የሚገዛ ሰው በችግር መካከልም ሆኖ ሰላም አለው። ሰለስቱ ደቂቅ ከእሳት፣ ዳንኤልም በአናብስት ጉድጓድ፣ ቅዱስ ጴጥሮስ ደግሞ በወህኒ ተጥለው ሰላም ነበራቸው። ዳንኤል ምዕራፍ 3 ቁጥር 21፣ ዳንኤል ምዕራፍ 2 ቁጥር 16፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 6። ቅዱስ ጳውሎስና ሲላስን ልብሳቸውን ተገፈውና ተደብድበው እግራቸውንም ከግንድ ጋራ ተጠርቀውና ታስረው ከጨለማውም የወህኒ ክፍል ተጥለው ሳለ ሲዘምሩ የነበረው ይህ የተባለው ሰላም ስለነበራቸው ነው። የዓለም ሰዎች ግን በሰላም ቦታ ሆነው እንኳን ሰላም የላቸውም። ውስጣቸው በሁከት የተሞላ ነው። ከእግዚአብሔር ፍቃድ ውጪ ወስነው በሰሩት ስራ ሲባክኑ ይኖራሉ። ቃየልንም ኃጢአቴንም ልሸከማት የማልችላት ታላቅ ናት፣ እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህንም እሰወራለሁ፣ በምድር ላይም ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድሉኛል፣ ብሎ እግዚአብሔርን የመለሰው መልስ ወደፊትም የሚጠብቀው የሁከትና የሰቀቀን ኑሮ የሚያመለክት ነበር። ዘፍጥረት ምዕራፍ 4 ቁጥር 15 ቁጥር 13። ንጉሥ ሳኦል በጎ የሆነውን የእግዚአብሔር ፍቃድ ወደ ጎን ትቶ በራሱ ፍቃድ መጓዝ የሚጠቅመውንም መስሎት ነበረ። ነገር ግን ያገኘው ነገር ቢኖር ስልጣኑን ማጣትና በርኩስ መንፈስ ቁራኝነት ተይዞ መታወክ ብቻ ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 28። አንደኛ ሳሙኤል ምዕራፍ 12 ቁጥር 14። ለታላቅ ክብር ተመርጦ የነበረው ይሁዳም የራሱ ፍቃድ ለመፈጸም ሲል ከከረጢቱ ውስጥ እየሰረቀ ገንዘብ ያስቀር ነበረ። ይህንም ፍላጎቱም አድጎ ጌታውንም እስከ መሸጥ አድርሶታል። ይሁን እንጂ በራሱ ወስኖ የሰራው ስራ ሁሉ አልጠቀመውም። በመጨረሻም ሕይወቱንም በመታወክ ታንቆ እስከ ሞት ደርሷል። የማቴዎስ ወንጌል ምዕራፍ 26 ቁጥር 1 እስከ 6፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 3 እስከ 6። ዛሬም ቢሆንም እንደ አይሁድ የእግዚአብሔር የሆነውንም ሁሉ ከመቅደስ እያወጡ የሚሸጡ ሰዎች ፍጻሜያቸው በገንዘብ የማይገኝ ሰላማቸው አጥተው በሁከት መኖር ነው። ስለሆነም ከዚህ ሁሉ ለመዳን መንፈሳዊ መሆን ያስፈልጋል። መንፈሳዊ መሆን ማለት የራስን ፍቃድ ያለ ውዴታ በግዴታ በመተው የማይፈልጉትንና የማይወዱትን መከተል አይደለም። የራስን ፍቃድ ለእግዚአብሔር ፍቃድ ማስገዛት ነው። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም እንደሆነ ማመን ነው። መግደላዊት ማርያም በፍቃዷ ከዝሙት መንደር ውልቅ ብላ ወጣች እንጂ ጌታችን አስገድዷት አይደለም። በፍቃዷ በመውጣቷ ከአጋንንት ቁራኝነት ፍጹም ሰላምን ልታገኝ ትችላለች። እንዲህ ሲሆን ደግሞ የሚታሰበው ፍጹም ሰላም የሚታሰበው ሀሳብና የሚወሰነው ውሳኔ እንደ እግዚአብሔር ፍቃድ ይሆናል። ሐዋርያው ቅዱስ ጳውሎስ እኛስ የክርስቶስ ልብ አለን ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10 ብሎ እንደተናገረ ክርስቲያኖች የሚያስቡት ሐሳብ የሚወስኑትም ውሳኔ እንደ እግዚአብሔር ፍቃድ እንዲያደርጉት ሐሳባቸውም ልባቸውም እንደ እግዚአብሔር ቃል መምራት አለበት። ይህንን ጊዜ ተፈትኖ ማለፍ ታግሎ ማሸነፍ ይቻላል። እስመ ነዋይ ሀቅሉ ለጸብእነ ኢኮነ በሕገ ሥጋ አላ በኃይለ እግዚአብሔር ውእቱ ዘይነስተ አጽዋናተ ጽኑዓነ። ቅዱስ ጳውሎስ ሰልፋችን ጦር በመወርወር፣ ጋሻ በመመከት፣ ፈረስን በመጋለብና ነፍጥን በመተኮስ በስጋዊ ጦርነት አይደለም። ጽኑ አንባ በሚንድ አጋንንት ድል በሚነሳ በክርስቶስ ላይ የሚታበይ ሁሉ በሚያፈርስ ክርስቶስን ሩቅ ብእሲ ወንጌልን ደግሞ ዳቅላ ሕግ የሚል ብፂ ሐሳዊን በሚያጠፋ በእግዚአብሔር ኃይል በተአምራቱ በሰራዊትነቱ ነው እንጂ። መኖርስ በስጋችን እንኖራለን፣ ነገር ግን በስርዓቱ በፍቃዱ የምንኖር ድል የምንሆን አይደለንም። ልብ ሁሉ ወደ እርሱ እንዲመለስ ሕሊናም ለእግዚአብሔር ይገዛ ዘንድ አእምሮንም ሁሉ እንማርካለን ብሏል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 5። የተማረከው አእምሮ ውሳኔና አስፈላጊነቱ ያውቃል። ከስደተኛው ዮሴፍ በእግዚአብሔር ፍቅር የተማረከው አእምሮ ስለነበረው የጌታውን ሚስት እመቤቱ የዝሙት ግብዣ ባቀረበችለት ጊዜ ለመወሰን አልተቸገረም። ዮሴፍ የወሰነው ፍቃደ ስጋውን ተከትሎ ሳይሆን ፍቃደ እግዚአብሔር ተከትሎ ነው። ምክንያቱም ከላይ እንደተመለከትነው የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ በጎ፣ ደስ የሚያሰኝ፣ ፍጹም ነውና ውሳኔውንም በእግዚአብሔር ፊት እንዴት ኃጢአት እሰራለሁ የሚል ነበረ። ዘፍጥረት ምዕራፍ 39 ቁጥር 9። ቅዱስ ጳውሎስም እንደተናገረው የእግዚአብሔር ፍቃድ የሚፈጸምበት እንዲህ አይነቱ ልብ እንዲኖረን ከሁሉ አስቀድሞ ሰውነታችንንም ለእግዚአብሔር ማስገዛት አለብን። እንግዲህ ወንድሞቼ ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መሥዋዕትም አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ የተባለው መፈጸም ይገባል። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 1። ምክንያቱም የሰው ልብ ተንኮለኛ ክፉ በመሆኑ ለእግዚአብሔር የተሰጠ የእግዚአብሔር የሆነው ልብ ያስፈልገናል። ልጄ ሆይ ልብህን ስጠኝ። መጽሐፈ ምሳሌ ምዕራፍ 27 ቁጥር 29። የሰው ልብ ከሁሉ ይልቅ ተንኮለኛና እጅግ ክፉ የሆነ ማንስ ያውቀዋል? ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራውም ፍሬ እሰጥ ዘንድ ልብንም እመረምራለሁ ኩላሊትንም እፈትናለሁ ያለው አስበን እንደ ቃሉ መኖር ይጠበቅብናል። ኤፌሶን ምዕራፍ 17 ቁጥር 9። ፈቃዳችን ለእግዚአብሔር ፍቃድ አስገዝተን መንፈሳዊ ከሆንን መልካሙንና ክፉውንም እንድናውቅ እግዚአብሔርን ይረዳናል። አለበለዚያ ግን መልካም ነው ክፉ ነው ክፉ ክፉ ነው እያልነው ደግሞ መልካም ሆኖ ግን የሞት መንገድ ይቅርታ መልካም ሆኖ ሊገኝ ይችላል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። መጽሐፈ ምሳሌ ምዕራፍ 14 ቁጥር 12 እንደተባለ ንጉሥ አዝያን ከቤተ መንግስት ገብቶ እንደ ካህናቱ ማጠን ለራሱ መልካም ውሳኔ መስሎት ነበረ። ካህኑ አይገባህም እያሉ ሲመክሩትም አልሰማቸውም። ፍጻሜው ግን እግዚአብሔርን ቀስፎት በለምጽ ስለተመታ ከሰውም ከእግዚአብሔርም ተለይቷል። ሁለተኛ ዜና ምዕራፍ 26 ቁጥር 19። ከዚህም የምንማማረው እግዚአብሔር ወደ ጎን በመተው በፈቃደ ሥጋ ላይ ተመስርቶ መወሰን በራሱ ገደል እንዳለው ነው። በራስህንም አስተያየት ጠቢብ አትሁን። መጽሐፈ ምሳሌ ቁጥር 3 መጽሐፈ ምሳሌ ምዕራፍ 3 ቁጥር 7 የሚለው የሚያመለክተን ይህንኑ ነው። ሰዎች በተለያየ ምክንያት የተረበሸ ሕይወት ነው ያለን። ይህ ሕይወታችን በነፍስ የተገፋና የተነቃነቀ የባህር ማዕበል ይመስላል። ያዕቆብ ምዕራፍ 1 ቁጥር 7። ቀን እንደ እብድ ብቻችንንም እያወራን እንሄዳለን። በመስሪያ ቤትም ከአለቆቻችንና ከጓደኞቻችን፣ ከቤት ደግሞ ከቤተሰቦቻችን ጋር ፈጽመን ልንስማማ አንችልም። በሆነም ባልሆነም መነጫነጭና ተስፋ መቁረጥ ይታይብናል። ሌሊቱንም የሚነጋው ያህል እንቅልፍ ወይም መቅበዝበዝን በተሞላ መኝታ ነው። በራሳችን የተረበሽንና ግራ የተጋባን ሰዎች ይህ በማስተዋል እንደ እግዚአብሔር ፍቃድ የምንወስነው ውሳኔ ለልቦናችን ሰላም የሚሰጥ ይሆናል። ፈጽመንም እንረጋጋለን። በሞት ጥላ መካከል እንኳ ብሄድም አንረበሽም። ምን እንበላለን፣ ምን እንጠጣለን ብለን አንሰጋም። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴም መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከልን እንኳ ብሄድ አንተ ከኔ ጋራ ነህና ክፉውን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቴም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። መዝሙር ምዕራፍ 26 ቁጥር 2 ብለን የምንዘምር ሰዎች እንሆናለን። ሐዋርያው እንደተናገረ የእግዚአብሔር ባለጠግነትና ጥበብ እወቁትም እውቀቱም እንዴት ጥልቅ ነው! የእግዚአብሔር ባለጠግነቱና ጥበቡ እውቀቱንም እንዴት ጥልቅ ነው! ፍርዱንም እንዴት የማይመረመር ነው! ለመንገዱንም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አካሄዱ ማን ነበረ? ወይስ ብድራቱ ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለዘላለሙ ክብር ይሁን አሜን ለማለትም የበቃን እንሆናለን። ወደ ሮሜ ሰዎች ምዕራፍ 11 ቁጥር 33 እስከ 34፣ ኢዮብ ምዕራፍ 11 ቁጥር 7። የሰው ልጅ ውስኑ የሆነውንም ሰብአዊ ጥበብን ወይም አመለካከቱንም ትቶ መለኮታዊና የማይወሰነውንና የእግዚአብሔር ጥበብ መከተል ይኖርበታል። በየትኛውም የሕይወት ጎዳና አዋቂ ጠቢብ እውነተኛ ትክክለኛ መሆን ከፈለገ ከላይ እንደተገለጠው የእግዚአብሔር ባለጠግነት ጥበብና እውቀትንም ጥልቅና የማይመረመር መሆኑንም ማመን አለበት። ማንም ራሱንም አያታልል። ከእናንተ ማንንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚህች ዓለም ጥበበኛ በእግዚአብሔር ዘንድ ሞኝነት ነውና። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18። እንዴት አድርጎ መወሰን እንደሚገባ በስጋ ጥበብ ስለማይታወቅ ለእግዚአብሔር ጥበብ መገዛት የግድ አስፈላጊ ነው። ለመገዛትም የእግዚአብሔር ጥበብ መለያዎች በቅድሚያ ማወቅ ያስፈልጋል። ለእግዚአብሔር ጥበብ መገዛት እንድንችል የሰማያዊቱን ጥበብ መለያዎችና ለሌሎችም ውሳኔዎች የተመለከቱ ጉዳዮች እንመለከታለን። ሰማያዊቷ ጥበብ። ሰማያዊቷ ጥበብ። ቅዱስ ያዕቆብ ሰማያዊቷ ጥበብ ሲገለጥ ነገር ግን ላይኛው ጥበብ በመጀመሪያ ንጽሕት ናት፣ በኋላም ታሪቅ ነገር እሺ ባህር ምሕረትና በጎ ፍሬ የሞላበት ጥርጥርና ግብዝነት የሌለበት ናት ብሏል። ያዕቆብ ምዕራፍ 3 ቁጥር 17። ይህም ማለት ከእግዚአብሔር የተገኘች ደገኛ ጠበብስ አእምሮ ጠባይ ናት። ሰው ከሰው አንድም ሰው ከእግዚአብሔር የምታስማማ ያህል ያለልህ እሺ በጄ የምታሰኝ ቸርነት የተመላች ፍሬያማ ያልጠረጠረ የምታሳምር ናት ማለት ነው። ከሐዋርያው መልእክት እንደምንረዳው ሰማያዊቷ ጥበብ ንጽሕት ናት፣ ታራቂ ናት፣ ገር ናት፣ እሺ ባይ ናት፣ ምሕረት የተመላች ናት፣ ፍሬያማ ናት፣ ጥርጥርና ግብዝነት የሌለባት ናት። ቅዱስ ጳውሎስ ይህቺ ጥበብ ትሰጠዋለች ዘንድ ለኤፌሶን ምዕመናን ለምኖራቸው በመልእክቱ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱንም በማወቅ የጥበብና የመገለጥን መንፈስም እንዲሰጣችሁ እለምናለሁ ኤፌሶን ምዕራፍ 1 ቁጥር 15 ሲል ጽፎላቸዋል። የፊልጵስዩስም ምዕመናን ደግሞ ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቅን ተዘጋጅታችሁ ቅኖችና አለ ነውር እንድትሆኑ የሚሻለውንም ነገር ፈትናችሁ ትወዱ ዘንድ ፍቃዳችሁን በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንንም እጽፍላችኋለሁ በማለት መልእክቱ አስተላልፈውላቸዋል። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 9 እስከ 11። ሐዋርያውም እንዲህ ያደረገው ምዕመናን በክርስትና ሕይወታቸው ላይ በምድራዊቷ ጥበብ እየወሰኑ እንዳይጎዱ ነው። ምድራዊቷ ጥበብ ከፍልስፍና የምትመነጭ ስለሆነች በሕይወት ላይ ለመወሰን አትመችም። በውስጧም ቅንነት፣ ቁጣ፣ ቅንዓትን፣ ቁጣ፣ አድመኝነትን፣ ትዕቢትን ወዘተ አይጠፋባትም። ቅዱስ ያዕቆብ ስለ ምድራዊቷ ጥበብ ምንነት ሲዘረዝር ከእናንተ ጥበበኛ እና አስመሳይ ማን ነው? በመልካም አኗኗር ስራውንም በጥበብ በየዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኝነትን በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ ሥጋም ነው፣ ሥጋዊም ነው፣ የአጋንንትም ነው። ቅንዓትና አድመኝነት ባሉበት ስፍራ በዚያች ሁከትና ክፉ ስራ ሁሉ አሉና። ያዕቆብ መልእክት ምዕራፍ 3 ቁጥር 13 እስከ 16 ብሏል። የምድራዊቷ ጥበብ ችግሮች። የሰው ልጆች እንደ እግዚአብሔር ፍቃድ መጓዝ ሰማያዊቱንም ጥበብ ገንዘብ በማድረግ የዕለት ዕለት ውሳኔዎችን ማድረግ አለበት። ይህ ደግሞ ለሕይወታችንም በጣም አስፈላጊ ነው። ምክንያቱም የሰው ልጅ ለራሱ አሳቢና ፍላጎት ተገዢ በመሆኑ በዚህ ላይ ተመስርቶ የሚወስነው ውሳኔ ከሰውም ከእግዚአብሔርም ያጋጨዋል። በጠቅላላ ውሳኔውንም ወደ ኃጢአት ይመራዋል። ቅዱስ ያዕቆብ ይህንን በተመለከተ ሲናገር በእናንተ ዘንድ ጥበብና ክርክር ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። በብርቱ ትፈልጋላችሁ፣ ልታገኙትም አትችሉም። ትጣላላችሁ፣ ትዋጉማላችሁ በኋላ ብሏል። ያዕቆብ ምዕራፍ 4 ቁጥር 2 ቁጥር 1 እስከ 2። የሰው ልጅ በስጋዊ ጥበብ መዘዝና መርምሮ ለጊዜው መልካም መስሎ የታየው ውሳኔው በመጨረሻ ገደል ይሆንበታል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው የተባለው ለዚህ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 27። በራስህ አስተያየት ጠቢብ አትሁን በመባል ይህንንም የሚያመለክት ነው። ከዚህም ሁሉ አንጻር በውሳኔ ጊዜ በራሳችን እውቀት መመካትና መወሰን የማይገባን ከሚከተሉት ምክንያቶች ነው። አንደኛ፣ አስተሳሰባችን ደካማ፣ እውቀታችንም ውስን በመሆኑ። ሁለተኛ፣ መፈጸም ኃይላችን ዝቅተኛ፣ ችሎታችንም ውስን በመሆኑ። ሶስተኛ፣ መልካም የሆነውን ላናውቅ እንችላለን። ለራሳችን የሚበጀን በማወቅም ውስኖች ነን። አራተኛ፣ የወደፊትም ለማወቅ የማንችል ደካማ ፍጥረት ነን። ስለሆነም ደካማነታችንንና ውስንነታችንንም አውቀን አምነን በሁሉም ነገር እግዚአብሔር እንዲመራን ራሳችንም ለእግዚአብሔር አምላካችን አሳልፈን መስጠትም አለብን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19። ምክንያቱም ራሳችንንም አሳልፈን የምንሰጠው አምላካችን እግዚአብሔር የሚወደን ሰማያዊ አባታችን ነውና። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። የሁሉም ነገር ምንጭ መገናኛ ናት ባለቤትም ነው። ወደ ሮሜ ሰዎች ምዕራፍ 11 ቁጥር 36። እርሱም የሚሳነው ነገር የሌለ ሁሉንም ቻይ አምላክ ነው። ዘፍጥረት ምዕራፍ 18 ቁጥር 18፣ የሉቃስ ወንጌል ምዕራፍ 1 ቁጥር 37። ኃላፊያችንንና መጻእያችንንም ያውቃል። የሚበጀንንም የሚያውቅ እርሱ ብቻ ነው። ይሁን እንጂ አብዛኛው ጊዜ በውሳኔያችንንም የእግዚአብሔር ፍቃድ ወደ ጎን በመተው የራሳችንን ፍላጎት እንፈጽም ይሆናል። በዚህም ለጊዜ የተሳካ መስሎን ሊታየን ይችላል። ነገር ግን እግዚአብሔር የሌለበት ስለሆነ ውጤቱ አያምርም። ቅዱስ ጳውሎስ የምስራቹን በወንጌል በእስያ ኋላም በፍርግያና በገላትያን ለመስበክ ፈልጎ ሳለ መንፈስ ቅዱስ ከለከለው። እርሱንም ጸጥ ብሎ የእግዚአብሔርን ፍቃድ ጠበቀ እንጂ ለማንም እኔ የወሰንኩትም አልሆነም ብሎ ከእግዚአብሔር ውሳኔ ጋር አልተጋጨም። በመጨረሻም በሕልሙ ተረድቶ ወደ መቄዶንያን ሄዶ ሰበከ። ከዚያም ወደ ግሪክ ሄደ። በመንገዱ ሁሉ ተሳካለት። መንገዱ ሁሉ ተሳካለት፣ አሳቡም ተከናወነለት። በዚያም አምስት አብያተ ቤተ ክርስቲያን መሰረተ። የሐዋርያት ሥራ ምዕራፍ 16 ቁጥር 9። በውሳኔ ወቅት ድርሻ ያላቸው ነገሮች። በሕይወታችን ውስጥ ማንኛውም አይነት ውሳኔ ለመወሰን የሚከተለው ነገሮችም ትልቅ ድርሻ አላቸው። እኒህም አንደኛ፣ የእግዚአብሔር መንፈስ። ይህ ቅዱስ የሆነው እግዚአብሔር መንፈስ በሕሊናችን ልንረዳው ከምንችላቸው በላይ የሆነው ሰማያዊ ኃያል ነው። ጌታችን ደቀ መዝሙራቱን እናንተ ግን ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ያላቸው ይህ ሰማያዊ ኃይል እንዲያገኙ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 39፣ ይቅርታ ቁጥር 59። እኛንስ ለመወሰን የሚረዳንና መልካም ሁሉ የሚመራን እርሱ ነው። ልበ አምላክ ዳዊት ቅዱስ መንፈስም በጽድቅህ ምድርን ይምራኝ በማለት የተማጸነው ለዚህ ነው። ነዋይ ሐሩይ ቅዱስ ጳውሎስም በመንፈስ ተመላለሱ፣ የሥጋም ምኞት ከቶ አትፈጽሙ ወደ ገላትያን ሰዎች ምዕራፍ 5 ቁጥር 16 ሲል መክሮናል። ይሁን እንጂ ከዚህ ወጥተን በፈቃደ ሥጋ ላይ ብቻ ተመስርተን የምንወስነው ውሳኔ የምናሳዝነውንም ገና በ40ና በ80 ቀን በሥላሴ ስንጠመቅ አድሮብን ከእኛ ጋር የሚኖረው የእግዚአብሔር መንፈስ ነው። ቅዱስ ጳውሎስ የኤፌሶን ምዕመናን ለቤዛም ቀን የታተማችሁበት ቅዱስ የእግዚአብሔር መንፈስ አታሳዝኑት ሲል የመከረው ለዚህ ነው። ኤፌሶን ምዕራፍ 4 ቁጥር 30። ስለዚህም በራሳችን ላይ በምንወስንበት ጊዜ እኛነታችን ከእግዚአብሔር የተቀበልነው በእኛም አድሮ የሚኖረው የመንፈስ ቅዱስ ቤተ መቅደስ መሆኑንም ልንዘነጋ አይገባም። ምክንያቱም በዋጋ ስለተገዛን ለራሳችን አይደለንምና በስጋችን እግዚአብሔር ልናከብር ይገባል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። የተዋጀነው በከበረው የክርስቶስ ደም ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19። ሁለተኛ ሕሊና። ሕሊና ስንል በምንሰራው ስራ ሁሉ ትክክል መሆንና አለመሆናችንም የሚነግረን ከውስጣችን የምንሰማው ድምጽ ነው። ኃጢአት በምንሰራ ጊዜ ትክክል አለመሆናችንንም እየነገረን ይወቅሰናል። ከዚያም የተነሳ የቀንን ፍርሃትና የሌሊት እንቅልፍ እስከ ማጣት እንደርሳለን። ምክንያቱም ከሕሊና ዳኝነት ማምለጥ ስለማይቻል ነው። ቅዱስ ጳውሎስ ከሕሊና ዳኝነት ለማምለጥ መልካም መስራት እንዲገባ አስተምሯል። ወደ ሮሜ ሰዎች ምዕራፍ 13 ቁጥር 3 እስከ 5። ሐዋርያው ዮሐንስም በመልእክቱ ልባችሁ ልባችሁ በእኛ ላይ በሚፈርድበት ሁሉ በእውነት እንደሆነ በዚህ እናውቃለን። በፊቱም ልባችንንም እናሳርፋለን። እግዚአብሔርም ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወዳጆቼ ሆይ፣ ልባችሁስ ባይፈርድብን፣ ልባችንስ ባይፈርድብን በእግዚአብሔር ዘንድ ፍርድ አለ ብሏል። አንደኛ ዮሐንስ ምዕራፍ 3 ቁጥር 19 እስከ 21። ሶስተኛ፣ አእምሮ። የተፈጠርነው ባለ አእምሮ ሆነን በመሆኑ የማሰብ ችሎታ አለን። እንድናስብ፣ እንድናጤና፣ ነገሮችን ሁሉ እንድናወጣና እንድናወርድ፣ በመጨረሻም እንድንወስን የሚያደርግ ይኸውም አእምሮአችን ነው። ለምሳሌ አንድ ሰው የማይገባ ውሳኔ ሲወስን ይህ ሰው አእምሮ የለውም እንዴ የምንለው ለዚህ ነው። አራተኛ፣ የተፈጥሮ ጠባይ። የሰው ልጅ ለመወሰን ልናጤናቸው ከሚገቡ ነገሮች አንደኛውና የየራሳችን ጠባዮች ናቸው። ለምሳሌ በተፈጥሮ ትዕግስት የሌለው ሰው ከፍተኛ ትዕግስትን የሚጠይቀው ስራ ለመስራት ወስኖ ቢነሳ ከሚያለማው ይልቅ የሚያጠፋው ይበዛል። ስለሆነም ከዚህ አይነቱ ሰው በቅድሚያ ትዕግስቱንም ገንዘብ ማድረግ አለበለዚያም ውሳኔውንም ማንሳት አለበት። አምስተኛ፣ ዝንባሌ። ዝንባሌ ማለት እያንዳንዳችንን ልባችን ወደ ተነካበት ነገር የምናዳላበት ፍላጎት ማለት ነው። ከዚህ አንፃር ሰው ሆኖ ግንዛቤ የሌለው ሰው የለም። ዝንባሌያችንንም ልክ እንደ መልካችን የተለያየ ነው። ለመሆኑ ዝንባሌያችን ምንድነው? ግብርና፣ ንግድ፣ ሕክምና፣ ምህንድስና፣ ቅድስና፣ ምንኩስና ወዘተ። በቅድሚያ እነዚህ ጥያቄዎች መመለስ አለብን። ምክንያቱም ዝንባሌያችን በውሳኔያችን ወቅት ትልቅ አስተዋጽኦ አለውና። ስድስት፣ ስሜት። ምክንያቱም ምን ምን እንደሆነ ሳናውቅ አንዱ መውደድና ማቅረብ፣ ሌላኛው ደግሞ መጥላትና ማራቅ ይኖራል። ከዚህም የተነሳ እገሌ እኮ ምንም ሳያደርገኝ እንዲሁ እጠላዋለሁ የምንል ሰዎች ጥቂት አይደለንም። የዚህ ምክንያታዊ ባልሆነ ሁኔታ የምንፈጽመውንና የምንከተለው መንገድ ስሜት ሊባል ይችላል። ይህ በውሳኔ ወቅት ትልቅ ድርሻ አለው። ሰባተኛ፣ ተክለ ቁመና። አካላችን ተክለ ቁመናችን በውሳኔ ወቅት ትልቅ ድርሻ እንዳለው መቼም አይካድም። ለምሳሌ ያህል ስራ መምረጥ እንፈልጋለን። ስራ መምረጥ ስንፈልግ ከአካላችን ጋራ የሚመጣጠን መሆን አለበት። ይህም በሰውነታችን ርዝመትና እጥረት፣ ውፍረትና ቅጥነት፣ ጥንካሬና ደካምነት ወይም ቁንጅናና ፍንጋነት ላይ የተመረኮዘ ይሆናል። የትዳር ጓደኛ ስንመርጥ እነዚሁ ነገሮች በልቦናችን ውስጥ አስቀምጠን እንደ ሚዛን እንጠቀምበት። እንደምንጠቀምበት ሳይታለም አይፈታም። ስምንተኛ፣ ህብረተሰብ። ማናችንም ብንሆን አኗኗራችን ማህበራዊ በሆነ በህብረተሰቡ ውስጥ ተቀምጠን ብቻችንም ልንኖር አንችልም። ስለሆነም ህይወታችንን ሁሉ ከማህበራዊ ባህልና ወግ ጋራ የተጣመረ ሆኖ እናገኘዋለን። ከዚህም አንፃር ማንኛውም አይነት ውሳኔ ለመወሰን የማህበረሰብ እሴቶች ወደ ጎን መተው አይገባም። በባህልም ምክንያትም የፈረሰ ብዙ ትዳሮችም እንዳሉ ልናጤን ይገባል። እንግዲህ ከዚህ በላይ የተዘረዘረ ነጥቦች በማስተዋል ጥሩ የሆነው ውሳኔ ልንወስን እንችላለን። ትዳርን በተመለከተ ብዙ ሰዎች ለውሳኔ ሲቸገሩ እናያለን። ቢወስኑም እንኳን በጣም እየፈሩና እየተንቀጠቀጡ በመንታ ልብ ነው የወሰኑትንም ከግብ ለማድረስ ያለው ችግር እንዲህ በቀላሉ ተዘርዝሮ የሚያልቅ አይደለም። በጋብቻ ጊዜ ያለው የድግሱና የጥሎሹ ጣጣ ያስደነግጣቸዋል። ከጋብቻ በኋላ ከአቅም በኋላ መኖር ሌላ ሌላኛውም ትዳርን ከሩቅ እንዲፈሩትና መኖር ሌላኛው የሚፈጥረውንም ጫና ምነው በቀረብኝ ኖሮ እያሰኛቸው ብዙ ሰዎች ትዳርን ከሩቅ እንዲፈሩትና እንደ ወህኒ ቤትም እንዲቆጥሩት የሚያደርጋቸው ይኸው ነው። ከዚህም የተነሳ ምን በወጣኝ ለምን ልታሰር ይላሉ። እንደነዚህ አይነት ሰዎች በማህበራዊ ኑሮ ወይም ሰብአዊ ተፈጥሮ አስገድዷቸው ወደ ትዳር ዓለም ሊገቡ ይችላሉ። ነገር ግን ይህንኑ አመለካከታቸው ይዘው ስለሆነ የሚያገቡት ትዳራቸው ከበረዶ ይልቅ ይቀዘቅዝባቸዋል፣ እንደ አባ ጨጓሬ ይኮሰኩሳቸዋል። አንዳንዶች ደግሞ የትዳር ግብ እንደ ምንም ተሟሙተው ቤት መስራት፣ የቤት ዕቃ ማሟላት፣ ድል ያለ ድግስ መደገስ ወዘተ ብቻ ስለሚመስላቸው የሚወስኑትም ከዚህ አንፃር ነው። የተቀሩት ደግሞ ምን አለው ምን አላት ተባብለው ዘር ቆጥረው ወግ ለይተው መልኩ ወይም መልኳ እንዴት ነው ተባብለው ነው። እምነት ላለው ሰው ግን ከነዚህ ከላይ የተዘረዘሩት ሁሉ ከትዳር ዓላማ አንፃር ቅድሚያ የሚሰጣቸው አይደሉም። ምክንያቱም የእምነት ሰዎች ምንም ጊዜ ቢሆን የሚያስቀድሙትን መንግስቱንና ጽድቁን ነው። የተቀረው ግን እንዳደረጉት እንደሚጨርሳቸው የምናየው ያምናሉ። የማቴዎስ ወንጌል ምዕራፍ 6 ቁጥር 33። ይህንን ካመኑ ትዳራቸው የሚመሰርቱ በዓላት ላይ ነው። አንዳንድ እንዲህ አይነቱንም ትዳር የሚያፈርሰው ዝናብ፣ ጎርፍና ነፋስ የለውም። የማቴዎስ ወንጌል ምዕራፍ 6 ምዕራፍ 7 ቁጥር 24። ስለሆነም ከዚህ ሁሉ አንጻር ወስነን ትዳር ከመመስረታችን በፊት በትዳር ጓደኝና ምርጫ ላይ የሚከተሉ መንገዶች ብንከተል የተሻለ ይሆናል። አንደኛ፣ ከሁሉ አስቀድሞ ፍቃደ እግዚአብሔርን መጠየቅ ይገባል። ምክንያቱም ገና ከመጀመሪያው ወንድና ሴት አድርጎ የፈጠረ ቀጥሎም ሁለቱንም አካል አንድ አካል ያደረገ እግዚአብሔር ነውና። ዘፍጥረት ምዕራፍ 1 ቁጥር 27። የማቴዎስ ወንጌል ምዕራፍ 19 ቁጥር 4። በዚህም መሰረት ትዳር ማለት ሕይወት ነው። ኤፌሶን ምዕራፍ 5 ቁጥር 31 እስከ 32። ይህም በእግዚአብሔር እጅግ በገንዘብ ብዛት፣ የመልክ ቀናንነት፣ በዘመድ ብዛት፣ በስጋ እውቀት፣ በስልጣንና በጉልበት የሚሆንም አይደለም። ስለሆነም ገና ከመጀመሪያው እግዚአብሔር ወደ ጎን መተው አይገባም። በዮሐንስ መልእክት በእርሱ ዘንድ ያለ ድፍረት ይህ ነው። እንደ ፍቃዱ አንዳች ብንልም ይሰማናል፣ የምንለውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውንም ልመና እንደተቀበለንና እናውቃለን የተባለው መርሳት የለብንም። የዮሐንስ ወንጌል ምዕራፍ 5 ቁጥር 14። ለወንዶች ሔዋናቸውን ለሴቶች አዳማቸውን የሚያውቀው እግዚአብሔር በመሆኑ ፈቃደ እግዚአብሔር በጸሎት መጠየቅ ያስፈልጋል። ሁለተኛ፣ በልባችን ትክክለኛ ስራ ነው የሰራነው እያልን ደጋግመን ራሳችንን መጠየቅ አለብን። ምክንያቱም ዛሬ ትንሽ ቅር የሚል ነገር ካለ በኋላ ከልቦና ዳኝነት ማምለጥ ስለማይቻል ነው። አስተዋላችሁ እንደሆነ ብዙ ሰዎች ምንም ያድርግ እርሱ ምን ታደርግ እሱ ምን ያድርግ እሷ ምን ታድርግ እሷ ጥፋቱ የእኔ ነው፣ ድሮም ይህንን ሁሉ እያወቅኩ ነው ዓይኔን ጨፍኜ የገባሁበት እያሉ የሚያማርሩ ለብዙ ለዚህ ነው። በዚህም ነገር ሲጨቃጨቁ ወደሽ ነው ወደህ ነው ያስገደድህ አሉ ያስገደደህ አለ ማን ያስገደደህ አለ ያስገደደሽ አለ ሲባባሉ ይደመጣሉ። ከዚያም የተነሳ ለትዳራቸው ለቤተሰቦቻቸውና ለወገኖቻቸው የማያስቡ ግዴለሾች ይሆናሉ። ይህም እጅግ አስከፊ ሕይወት ነው። ምክንያቱም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱ እየካደ ከማያምንም ሰው ይልቅ የሚከፋ ሰው ይለናል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 10። በሰጠን አእምሮ የውሳኔያችንም ተፈጻሚነት እንዴት መሆን እንዳለበት ማወቅ አለብን። ማለትም ትዳር ለመመስረት ያለን የገንዘብ አቅምና ለሌሎችም ይህንን የተመለከቱ ጉዳዮች በማውጣትና በማውረድ ውሳኔያችንም ትክክል ነው ወይስ አይደለም እያልን ማሰላሰል ይጠበቅብናል። ይህም በትዳር ጎዳና እንዳቅማችንም እንድንጓዝና እንድንኖር ይረዳናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6፣ ፊልጵስዩስ ምዕራፍ 4 ቁጥር 11። አራተኛ፣ በሁሉ ነገር ከትዳር ጓደኛችን ጋራ መጣጣም አለብን። ምክንያቱም ዛሬ እንደ ቀላል የቆጠርናቸው ነገር ግን የማንጣጣምባቸውና የማንስማማባቸው ነገሮች ይኖራሉ። እነዚህም በምርጫችን ላይ ነቀፌታችንና ችግር እንዲያመጣብን በመረጥነው ሰው ሙሉ በሙሉ የተስማማን መሆናችንም ራሳችንን በራሳችን ማረጋገጥ ይገባናል። አምስተኛ፣ የመረጥናቸው የትዳር ጓደኞቻችን ሁኔታ ያለ ምንም ማጋነን መመርመር አለብን። ምክንያቱም ነገ አብሮ መኖር ከተጀመረ በኋላ ዓይናችን ሲገለጥ ሌላ ችግር እንዳይፈጥርብን ነው። ብዙ ሰዎች የፈለጉትንም ሰው እጃቸው እስኪገባላቸው ድረስ አውቀውትም ይሁን ሳያውቁት በጣም ያጋንናሉ። አንተን የመሰለ ሰው፣ አንቺን የመሰለች ሰው የለም ይባባላሉ። ይሁን እንጂ የፈለጉትንም ካገኙ፣ ያለሙትንም ከፈቱ በኋላ ያ የነበረው ማጋነን ሁሉ እንዳልነበረ ይሆናል። ቀጥሎም እንደነዚያ አድርጌ ያገነንኳት ምን ሆኜ ነው ማለት ይጀምራል። በመጨረሻ መቃቃርና አለመስማማትንም ይመጣል። ድሮንም ቢሆን እጅህ እስክታስገባኝ ነበረ፣ እጅሽ እስክታስገቢኝ ነበረ የሚል ጭቅጭቅ ይነግሳል። ስለሆነም አጉል ማጋነንን ትቶ ደካማ ጎኑን በመግለጥና በመተማመን መፍትሄውንም ከአሁን መሻት ያስፈልጋል። ውሳኔያችን ከማህበረሰባችን ባህል አለመውጣቱና ማረጋገጥ መልካም ነው። ለምሳሌ ቤተሰብ ፈቀደ አልፈቀደም፣ ሽማግሌ ተላከ አልተላከም፣ የምስራች ተሄደ አልተሄደም፣ ጥሎሽ ተላከ አልተላከም ወዘተ ምንድነው ብለን ትዳር ለመመስረት መነሳት አይገባም። ምክንያቱም ይዋል ይደር እንጂ በትዳር ውስጥ ጭቅጭቅና ንዝንዝ መጥፋት አይቀርም። በሌላም በኩልም ከክርስትናችንም ጋራ የማይጋጩ የሀገራችን ባህል የእኛነታችን ምልክቶች መሆናቸውንም የለብንም። ከሁሉ በላይ ከሰው ፍጹምነት መጠበቅ የለብንም። ምክንያቱም እኛ ብንሆንም ፍጹማን አይደለንም። ፍጹምነት መጠበቅ በሃይማኖት ብቻ ነው፣ የቀረ ይቀራል እንጂ በሃይማኖት መጸጸ ያለበት ሰው መምረጥና አብሮ ለመኖርም መወሰን አይገባም። ከምግባር አንፃር ግን ማንንም ቢሆን ነፃ ሊሆን ስለማይችል ለምን ይሆናል ማለት የለብንም። እነዚህ ከላይ የዘረዘርናቸው ቁም ነገሮች በማጤን የምንወስናቸው ውሳኔዎች መልካምነታቸው ለማንም የሚያጠራጥር አይደለም። አንዳንድ ጊዜ ግን ነገሮችንም ሳናመዛዝን አንዱ ወገን ብቻ በመከተል የምንወስናቸው ውሳኔዎችም ጉዳታቸውንም ከፍ ያለ ነው። አንዳንድ ጊዜ ነገር ግን ስናመዛዝን አንዱ ወገን ብቻ በመከተል የምንወስዳቸው ውሳኔዎች ጉዳታቸው ከፍ ያለ ነው። አንዳንድ ጊዜ ግን ነገሮችን ሳናመዛዝን አንዱ ወገን ብቻ በመከተል የምንወስናቸው ውሳኔዎች ትልቅ ችግር ሊያመጡብን ይችላሉ። እነዚህም አንደኛ፣ የትዳር ጓደኝነት መንፈሳዊ ብቻ ተከተል ለሌሎች ወሳኝ ነገሮችም ሳናጤን ልንወስን እንችላለን። ይሁን እንጂ ዛሬ ትኩረት የነፈግናቸው እነዚህ ነገሮች በነገው ግንኙነታችን ላይ እንቅፋት ሊፈጥርብን ይችላሉ። የእውነተኛ ፍቅር አለመኖር ራስንም ለማሸነፍ የገንዘብ አቅም ማነስ፣ የጤና መታወክ ወዘተ ናቸው። ሀ የእድሜ መበላለጥ። በእድሜ መበላለጥ እንደ ቀላል ነገር የሚቆጥሩ ሰዎች አሉ። ይሁን እንጂ በእድሜ መበላለጥ ሰዎች መካከል አስተሳሰብን ልዩነት ይፈጥራል። ስለሆነም በአስተሳሰባችንና በፍላጎቶቻችን ተግባብተውና አንድ ሆነው አብረው ለመጓዝ በእድሜ ወይም በእውቀትም የመመጣጠኑ ጉዳይ እጅግ አስፈላጊ ነው። ምክንያቱም ስጋ ደካማ ስለሆነ ነገ ተነገ ወዲያ መናናቅ ሊመጣ ይችላልና። በነገሮችም ካለመግባባት የተነሳ አንተ ማይም አንቺ ማይም በመባል ይነግስና ትዳራቸው ገሃነም ያደርጉታል።
ስለነበረን ቆይታ እግዚአብሔር ይክበር ይመስገን። ሁላችሁም ከልብ አመሰግናለሁኝ። በሌላ ክፍል እስከምንገናኝ ድረስ አልጨረስነውም። ክፍል 3 ትንሽ ረዘም እያለ ነውና የመጨረሻ ክፍል ይዘን እስከምንመጣ ድረስ መልካም ጊዜ። Like፣ share፣ subscribe ማድረጋችሁ አትርሱ። ሀሳብ አስተያየታችሁ comment ላይ አስቀምጡ። መልካም ሁሉንም ተመኘሁላችሁ።